አስረግጬ ነው የምነግርህ። ቆርጠህ ላክለት ይስማው። ዘመነ በግ ሲያሳርድ ድልድይ ሲወጣ ሲወጣ ሲገባ አጅሬው ግን ቦሌ ነው የተገኘው sniper ታጥቆ። እኔ የተበሳጨሁት የሸዋው አካልና የጎንደሩ አካል ስልክ መለዋወጥ የለባቸውም። ደንቆሮ የፋኖ መሪዎች ምን አደረጉ? ሁለቱ ስልክ ሰጧቸው። እነ ከሌም እዚህ ያሉ የሸዋዎች ተባለ። አያቸው የሸዋውን ሲይዙት ቂጡ ሲርበደበድ ኦሮሞዎች ትክክል ናቸው፣ መንግስታቸው ነዋ ረምሰራ ምናምን ሲሉት ተንቀጠቀጠ ቂጡ። ፈስ ያለበት ዝላይ አይችልም ሲል ምንድን ነው ሲባል ስልክ ናምጣ ሲሉ ቦግ ክፈተው ሲሉት ስማርትፎን ናሁሰናይ ይላል። ቁጥሩን ያዙት እና አብይ አህመድ ወዲያው በኢንሳ አስገብተው GPS locate ሲያደርጉ አጅረው መሳሪያውን ታጥቆ እየተንቀሳቀሰ ነው። ሲከታተሉት signal አሳየው ራሱ። ተመልከቱ ምን አይነት ጀግና እንደሆነ ልንገራችሁ። እኔ አማራ በመሆኔ በጣም ነው የምኮረው በእውነት። ተመልከት፣ አማራ 350,000 ኦሮሞ ጦር የከበበውን አዲስ አበባ ሰንጥቆት ገባ። ጎንደሬ አይ ጎንደሬ መከበቡ ሲያውቅ ለጠለጣቸው በጥይት። ያንን ነው አፉ ላይ ሽንቱ ላይ ሸና የልብ ትርታው ቆስሎ ልቡ ላይ ቁመን ጨረስ ነው ያለን ማሜ የተባለ ስልጤ በኦሮሞ በታላቅ ኦሮሞ ሕዝብ የተደበቀ ሌባ በፎቶና በቲሸርቱ የምትነግድ ቤታዮ የምትባል ከውሻ ጋር የምትተኛ መርዝ ሻቢያ ጉቼ የተባለች አጭበርባሪ ጋር ሂዳ አንበሳ ወረደችለት። በዚያው በተናገረ ቀን ላይ ዳልቻ ኦሮሞ ስለሆነ አለቀው። ምክንያቱም ኦሮሞ ነዋ። ኦሮሞ ስለሆነ የዳልቻ ትግል አይገባችሁም። ለኦሮሞ ነው። ጋላት በለው ነው። መንግስቱ የኛ ነው ነው። እኛ ስንመጣ ነው ወይ አገዛዛችሁን የምንባል ነው የሚለው። ለምን ቦታም ትለኛለህ ነው እንጂ እኮ የዳልቻ እኮ ከግለሰብ ጋር ተጣልቶ አያውቅም። ለኦሮሞ ሲል ነው የሚገጥመው። አንተ ነፍጠኛ ቆማጣ ትሰድበኛለህ ነው። ግን የሚሰድቡት እነ ዘገየ የተባሉ ጆከር ኤርትራዊ ሻቢያ ናቸው። ተመልከቱ፣ ሁሉም አማራ አይደለም። አማራን የሚያስጨፈጭፉት እነዚህ ናቸው። ቀጥይ ሂጅበት። ብሪጅስቶን ብትመጣ ብሪጅስቶን የት አለ? አንድ ቁጥር አሳይኝ። ለጥልጧቸው። እነዚህ መባረር አለባቸው። ከ social media ራቁታቸውን ቀርቶ መባረር አለባቸው።
ናሁሰናይ ፎቶውን እስከምታወርድ ድረስ አንለቃትም። ገና ብዙ ስራ እንሰራባታለን። ታወጣለች ታወጣለች። ምክንያቱም እሱን የምታደርግበት ምክንያት እኛ አማራዎች ምን እንደሚሰማ ስለምታውቅ ነው።
ምን እንደሆነ ታውቂያለሽ? ሌላው የቤታዮን ችግር ልንገርሽ፣ ሰላይነቷን። ናሁሰናይ አዲስ አበባ እንደገባ ስልኩ ነበራት። የሚገርምሽ በአብይ ውስጥ ለተሰገሰጉ ኤርትራዊ ሻዕቢያ ደውላ ነግራለች። ብታምኝም ባታምኝም ለብልጽግና ነግራለች። በቃ ይሄ ነው ሚስጥሩ፣ ይሄ ነው የአማራ ጀግና። ይሄ እኮ የአማራ ፋኖ መሪ የሚሆን እኮ ንጉስ የሚሆን እኮ ቤታዩ አንደኛዋ ደዋይ ናት። እሱ ዲያስፖራው ጋር ይገናኝ ነበር። አማራ መስለው እነ ባናና ነው ያሳሳቱት። አማራና ብለው ስላመጧት አዲስ አበባ መግባቱን ለእሷ ደውሎላታል። እነ ቤታዮ ግን አዞሮ እነ ናሁሰናይ እንደገቡ አብይ ያውቅ ነበር። በኋላ እነዚያ ሲያዙ ወዲያው ስልኩን ስለማያውቁ የያዘውን በገበሬ ስልክ ይወጣ ነበር። አብይ ሊይዘው አልቻለም ነበር፣ መያዝ አልቻለም። 3 ቀን እኮ ቆይቷል ሲንቀሳቀስ ማለት ነው፣ ሲያድናቸው ዋናዎችን ሊመታ ጀነራሎች። አየግናውስ ናሁሰናይ አሁን ይችን ቀዳዳ ሌባ ነው ጎንደሬ ተሸክሞ የራሱን ጠላት አሳልፋ ለእነ አብይ መረጃ የሰጠችን፣ ለብልጽግና መረጃ የሰጠችን፣ በእናቷ ኦሮሞ በአባቷ የብሌን ኤርትራዊ የሆነ ዜጋ ተሸክማችሁ ጎንደሬዎች ልጃችሁን ያስበላችሁን አንበሳ ታወርዳለች። Is this false? እኔ ዋሽቼ አላውቅም። ይህን ሁሉ ዛሬ ሚስጥሩን የምዘረግፈው ለምን መሰለሽ? የጎንደር አማራ ይነቃ ዘንድ ስለፈለግኩ።
እናውቃለን።
መናገር አልፈልግም ነበር። ከአንድ ተራ ሴት ጋር ወርጄ መነጋገር አልፈልግም ብዬ ነው። ግን ያ ቪዲዮ ተቆርጦ ስትልኩልኝ ነርቭ ነው የሆንኩ። ነርቭ የተነካ ናሁሰናይ ላይ ልብ ትርታው እስከሚያልቅ በጫማ ቁመንበት አፉ ላይ ሽንት ሸናንበት ሲል በቃ ያን ላለ ሰው አንበሳ ስተዋርድ ሳይ፣ አንበሳ ስተዋርድ ሳይ wow አልኩ በቃ እንጂ ከአንድ ተራ ጋለሞታ ጋር እኔ ክርክር የለኝም።
ያንን ምን አይነት ጨካኝ እንደሆነች፣ በጣም ክፉ አረመኔ እንደሆነች፣ በወንድማችን ስቃዩን ሁሌ እንድናስታውሰው ታደርገናለች። Plus ደግሞ እንደዛ እየተናገሩ የገደሉትን ዳለቻም ቢሆን እኮ ብር አሳይቷን በልቻለሁ አራት ሰዎችም ብሎ ለኩማ ባለፈው አውርዳለታለች። ኩማ ለሚባለው ኦሮሞ አሁን ደግሞ ደገመችው። ባሏ ባለፈው ሮማን ቤት ገብቶ ኩናማ ነው።
አጋጋልጭ።
ኩናማ ነው። ኩናማ ኤርትራዊ ኩናማ ነው። አማርኛ አይችልም። ያው ትግርኛና እንግሊዝኛ ነው የሚናገረው። ገብቶ ሲያወራ ምንድን ነው ያለው? ሀድጊ አማራ
ውሽማ ባል የሚባለው።
አዎ፣ እየሸረሞጠች የምታበላው ኤርትራዊ እኮ ሴቶች ናቸው ሸርሙጠው የሚያበሏቸው እንጂ እነሱ እኮ አይሰሩም እኮ። ይህ ሰካራም እኮ ነው፣ የሚሰክር እኮ ነው። እሷ ትሸረሙጣለች፣ ታበሏለች። እሱ እኮ አይሰራም እኮ። ስለዚህ ጥቁር ነው ትላለች። ለምን? ኩናማ ነው። የኩናማ ኩናማ የኤርትራውያን ኩናማ ጥቁሮች ስለሆነ መልኩ ጥቁር ነው ትላለች። ግን ሻዕቢያ እንደሆነ እኛ እናውቃለን። አንተም ተናግራን በፊት ኩናማ ነው። ምንድን ያለው? ሀድጊ አማራ አለ። የናሁ ሰናይን profile አድርጋ ይህን ያክል።
ያ ነው የአሜሪካ ጥቁር እንዴ? አይተሽዋል? Accent ኡ በትግርኛ ሲናገር በደንብ ነው ትግርኛ የሚናገረው።
መጨረሻ ላይማ ትግሬ ነው አለች፣ ግን እንትን ነው ኤርትራዊ ነው አለች። ግን ኩናማ የኩናማ እንትን ነው ብሄር።
መጀመሪያ ጥቁር ነው ብላ ነበር።
አዎ፣ መጀመሪያ ጥቁር ነው ነበር ያለችው፣ ግን ኩናማ ነው፣ የኩናማ ኤርትራዊ ነው።
እንግዲህ ይኸውልሽ ዘገየ ያመጣት ቺ ሰው ነው። እኔ ጋር ሲመጡ ታስታውሻለሽ። መጀመሪያ ይዟ ሲመጣ እሱንም እሷን ጠይቄያለሁ።
አለ እኮ ቪዲዮ ከውስጥ ስለሆነ እንጂ አለ እኮ ነው።
አለ ቪዲዮ እኔ አማራ አይደለሁም ያለችበት።
አለ። ዘገየ እኮ ማይናገራት ሌሎችን ሲሳደብ ያንተን መርዝ ሲሰጥህ ከኋላ ሊወጋስ እንደዛ ሁሉ ነገር ሲያደርግ እኮ ሴራ ሲያሰራብህ እኮ እሷን አይናገራትም። ለምን? ፖለቲካ ላይ አንድ ላይ ነው የሚሰሩት። ይሄዱና ኦሮሞን ይሳደባሉ። ግን ኤርትራዊ ነን ብለው አይደለም የሚሳደቡት፣ አማራ ነን ብለው ነው። ለምን? ኦሮሞና አማራ እየተጨፋጨፈ ኤርትራውያኖች ግን እየገቡ እየወረሩን እየገደሉን እንዲኖሩ ነው የሚፈልጉት። የአማራንና የኦሮሞን አንድነት አይፈልጉም። ደግሞ እኮ በማንነታቸው እኮ መጥቶ መሳደብ ይችላሉ። ግን አማራ ነኝ ብሎ ገግሞ እኮ ነው። ልክ አሁን ያ ዮሴፍ እንደሚባለው ሬሳ በላሁ የሚለው ሻቢያ።
ይሄ ጆሲ ጆሲ።
ጆሲ የሚባለው ፋኖ ግልገል እያለ በፋኖ እኮ ነው የሚፎክረው። ይሄ የማንነት ችግር ያለባቸው በጣም ቆሻሾች፣ ጨካኞች፣ አረመኔዎች። ሻቢያ ማለት ተለጣፊ ትል ነው፣ በማንነቱ የማይኮራ። በራሳችሁ ኩሩ። ወንድማችንን ታወርጃለሽ ወደሽም ሳይሆን በግድሽ። አባትሽን አቶ ደለለኝን አርጊያቸው። ምንም እኮ አያሳፍርም እኮ። በማንነትሽ ለምን ታፍሪያለሽ? አቶ ደለለኝን አርጊያቸው፣ ፀጉራቸውን አስተክይላቸው። ምን ችግር አለ? አንቺ ጡትሽን ምናምን አሰርተሻል አይደለ? ፀጉራቸውን አስደርጊላቸው እና አስደርጊያቸው። አትፈሪ በማንነትሽ። እሷ ራሱ ኩናማ ናት፣ የኩናማ ኤርትራዊ ነች። በኦሮሞ ውስጥ የመሸገች። አሁን አይተህ ከሆነ በጣም ብዙዎቹ ኦሮሞ ነን ትግሬ ነን።
መልኳን እኮ ኩናማ ኤርትራዊ ነው። አንድ ነገር ላስታውሳችሁ። አረብ ሀገር በሴተኛ አዳሪነት እያሉ ከአንድ ሴት ጋር የምደንሰው ዳንስ አይታቸዋል። እሱ ኩናሜኛ እኮ ኤርትራዊ ነው። እዚያ ጋር ምን ታያላችሁ? ሰንደቅ አታዩ? ባንዲራ ነው የሚባል ሰንደቅ እኮ የኛ ነው። ባንዲራውን አይታችሁታል? የማን ባንዲራ ነው? ብሪጅስቶን that's it። የዛሬ 20 ዓመት እኮ እኔ መረጃ አለኝ። I'm Eritrean ብላ የጻፈችበት አለኝ። እንደ ተፈራ ማሞ ሚስት እንዲለብስ። እነዚህ ናቸው እየቀለዱብን ያለ ሻቢያዎች ናቸው። እኔ የኤርትራ ሕዝብ መንካት አልፈልግም። በባህር አሳ የሚያልቅ ነው እንደ አማራና እንደ ኦሮሞ። እኔ ሻቢያን ነው ችግሬ። ይህን የኢሳያስን part ቆራርጦ ማጥፋት ነው። እነዚህ የኢሳያስን ሻቢያ ማጥፋት፣ ሌላ የኤርትራን ተቃዋሚ አምጥቶ border ኡን ከፍቶ አንድ ሀገር መፍጠር ይቻላል። አሁን ይህን እንቅስቃሴ አማራ መጀመር አለበት፣ ኦሮሞ መጀመር አለበት፣ ኤርትራውያኖች ጀምሮ። ይሄንን የሻቢያ አመለካከት ለእናንተ አልጠቀመም። አገራችሁን ተሰዳችሁ ነው የምትኖሩት። ሻቢያን አስወግዱት፣ በትኑት። ምርጥ ኤርትራውያኖች ኑ ተመለሱ። ሀገራችሁ እኮ ነው። እኛ እኮ ውጡ የምንላችሁ ወደብ የዘጋው ሻቢያ ነው፣ ድርጅታችሁ ነው፣ መሪው ነው። እንደ እውነቱ ከሆነ ኢሳያስ አሰብ የኔ አይደለም ብሏል። የአድዋ ትግሬው መለስ ዜናዊ ነበር አንፈልገውም ያለ። የዛሬዋን ቀን ይጠብቁ ነበር። በይደር አሰብን እያቆዩት ነበር። ትግሪ ትግርኛ መንግስት ይመሰረት ነበር። Do you understand? አማራ and ኦሮሞ and ምንድን ናቸው? የጠቅላላ ኢትዮጵያ ህዝብ ይገባቸዋል። ግን የምናገረው እነዚህ መርዝ ናቸው።
ለኤርትራ ሕዝብም አልጠቀሙም። ስደት ነው ያተረፉት፣ ውርደት ነው ያተረፉት፣ ረሃብ ነው ያተረፈው ሻዕቢያ። ድርጅቱን ነው የምላቸው። EPLF፣ TPLF ን EPLF አንድ ናቸው። OLF የሻዕቢያ አንድ እግሩ በኢትዮጵያ ውስጥ ህወሓት ይባላል። የቀኝ እግሩ፣ የግራ እግሩ ደግሞ ምናምን OLF ኦነግ ይባላል። ይሄ ነው እየመነሻት ሀገሪቷን መስቀለኛ መንገድ ላይ ያስቀመጣል። ዛሬ አድዋዎች እኮ እኛ ከሻዕቢያ ጋር ጎን ነን ያሉ ኤርትራዊ ደም ስላላቸው፣ እነ ስዩም መስፍን የተገደሉት እኮ ኢትዮጵያ ብሔርተኛ ትግሬ ስለሆኑ እንጂ እኮ ግጭት ጠማቂውን እኮ መረጃ ሰጥቶ ያስመታቸውን እዚያው እንደተቀመጡ በሽጉጥ ስብሐት ነጋን እኮ ወደ አሜሪካን ሀገር ልከውታል። ኢሳያስ ነው አታሎ አብይን እንዲሾልክ ያደረገው። ታዲዮስ ታንቱን ግን አስሮታል። የዚህ ሁሉ ሚሊዮን አማራ፣ የዚህ ሁሉ ሚሊዮን ትግሬ ረሃብ፣ መፈናቀል፣ መገዳደል ዋናው ምንጩን አሜሪካን ሀገር ያለውን በኢንተርፖል መውሰድ ነው። ለዚህ ነው አሁን ህወሓታውያን እነ ኤድመንድ የሚባሉ እነ ወዲ ብርሃን የመጣው እንከሳለን የሚሉ ይሄንን ስላከሸፍኩባቸው። ሴት ተደፍራለች ብለሃል። ለምን መቀመጫዋን አይደፍራት? ምን አገባኝ? ለምን አይለጠልጣት? የአንተው ዘር ነበረች በጎንደር ተደብቃ ስታታልል ነበር። ጀግና ነኝ የኔ ሚዲያ ተዘጋ፣ court ወሰድክ፣ ምን አባትክም አላመጣም። ሊለጠልጣት ይችላል ነው ያለው court ኡ። በቃ እዚህ ውስጥ እዚህ ህወሓቶች እኮ እዚህ ጋር ወስደው ነበር። ሊለጠልጣት ይችላል ነው። ምን አገባው እሷል እናታችን ብሏል አለ። ስለ አንተ እናት ምን አገባው? Court ኡ ምን አለ? ዝም ብሎ በቃ ከ prosecutor ኡ ጋር ሲነጋገር ተነስተ ጠራውና ዳኛ ዝም ብሎ ነው ይሄ ምንድን ነው ይሄ case ምንድን ነው አለ። ምንድን ነው ይሄን ያመጣችሁት እኛ ጋር? ተመልከት። አንደኛ እኛን አይመለከተንም፣ ውጣ ነው ያለው። ውጡ። ጠበቃ ገዝተውላችሁ ገንዘብ ስላላችሁ እዚህ ጋር የተደራጅተው ህወሓቶች አያችሁ፣ አልሞከርን የሚሉ ውሸቱን እኮ ነው። ሞክረው እኮ ተሸንፈው ነው። በሳቅ ነው የሞተባቸው። ምንድን ነው ይሄ ነው ያለች። እናታችን እንዲህ ብለዋል፣ ቪዲዮ ምናምን አሳዩ። ምንድን ነው ይሄ ማለት? አያገባኝም ብለዋል። ለራሱም እናት አያገባኝም ማለት ይችላል። እና ያንተ እናት ሊወድልህ ትፈልጋለህ እንዴ? ጦርነት እንዳለ እኮ ዳኞች ያውቃሉ። ነጮች ናቸው። They know everything in Africa, in Ethiopia, what's going on። ውጣ ነው ያለው። የ social media ን ጣጣ እዚያ social media ላይ ጨርስኛ ብዙ ችግር አለብን። ስለዚህ ይሄ ነው። ቀጥይ ብርጅስቶን።
ደቂቃ ብቻ እንትን ብዬ እኔ ከታች ለሆንላችሁ ለሁለታችሁ ምንድን ነው አሁን እኔ ማለት የምፈልገው ምንድን ነው፣ ይሄ መቀጠል አለበት፣ ማውረድ አለባት። ወንድማችንን profile ሏን ትቀይር፣ በማንነቷ ትምጣ።
ተያዘ። ይኸውላችሁ የኤድመንድን እንትን screenshot ወስጃለሁ። አንቺም ውሰጂው ዝቅ አድርገሽ። ምንድን ነው የሚለው? ምንድን ነው የሚለው? በመዝገብ ቁጥር፣ thank you ቺል፣ በመዝገብ ቁጥር 007522 በነ ዶክተር አብርሃም ተከስተ መዝገብ ተጠሪ ኤድመንድ ብርሃኔ ብሎክ 1 የሊዝ ዕጣ GIS አየሽ፣ ሊዝ ዕጣ 9430 94 በ1994 ማለት ነው። ፍርድ ቤት ማስረጃ አየሽ፣ የወንጀለኛ አያችሁት? ብርጅስቶን።
ሌባ ነው።
ተመልከች። አማራ፣ አይ አማራ፣ አማራ እኮ ጀግና ነው። ተመልከች፣ የፍርድ ቤት case ኡን ሲያመጣ ይሄ ሌባ ወንጀለኛ ነው። እኛን አሁን እንደ ወንጀለኛ የሚያሳይ ተመልከቱ። ይሄን ነገር ያዙት፣ ሁላችሁ post አድርጉት። አየሽ፣ ፕሮቴስታንት ውስጥ የመሸገው ሌባ ነው፣ አጭበርባሪ ነው ስላችሁ በማስረጃ ነው። ስኳር የሰረቀው እኮ የቀድሞ ጠቅላይ ሚኒስትር እኮ የተወሸቀው ፕሮቴስታንት ውስጥ ነው። ሴት ደፍሮ የሚደበቀው፣ ሰው ገሎ የሚደበቀው፣ ዋሽቶ ቅሞ ጠጥቶ ፈስቶ የሚደበቀው እዚያ ውስጥ ነው። ቺል የተባለው ሰው አየሽ፣ በመዝገብ ቁጥር ሁሉ አመጣልሽ። ይሄ እኮ እዚያው ቁጭ ብሎ እኮ የሚያዳምጠን ነው። ዋይፋይ ያለው ምን ያለው እኮ መዝገቡን ሳብ አድርጎ ነው የጻፈው። አየሽ፣ ሰማሽ? ኤድመንድ ብርሃኔን አየሽው?
ብርጂ ኔትወርክ ይዟታል መሰለኝ። ከኋላ ያለውን እንትኑን አጥፋ ሞጣችን።
አለው እየሰማው ነው።
ላኪላት፣ እሷ ታንብበው መጀመሪያ ታንብበውና መጀመሪያ እናጥፋው። ስለ ወልደ ጊዮርጊስ እኔ ትልቅ አማራን የላከልኝ ሰውን እኔ ዝም ብዬ አልወነጅል። ብርጅስቶን አንብቢው ይሄ።